ከአንቺ በልጬ እኮ ነው እዛ የታወቅኩት። ከአንቺ በልጬ ስለሆነ ደግሞ ከአንቺም ነጥብ ነው ያመጣሁት። ይቅርታ ግን sorry በስ ያለ
እኔ ስለ ነጥብሽ ችግር የለብኝም ከይቅርታ ጋር እኔ እነጥብሽ ላይ
ሰው አውቆ እኮ ነው እኔን የመረጠኝ። ሰው አውቆ እኮ ነው የመረጠኝ።
እኔ ደግሞ አላቅሽማ፣ እኔ አላቅሽም
እኮ እንደዛ እዛ ብትወጣ ስምኝ መሳር እዛ ብትወጣ ራሱ ማንም የሚያውቀው ሰው የለም ማለት የለብሽም እኮ አንቺ ሳሪ። አንቺ ከአንቺ ብዙ ነገር የምንማርን እኮ እንደዚህ ዝቅ ማድረግም መብትም የለሽም።
አላረኩም፣ ዝቅ አላረኩም።
ዝቅ አረግሽ እንጂ እዚህ አደባባይ ላይ ሰው አውቆ አይደል እንደ እኔን የሸለመኝ ንግስት አችሁ ተብዬ ወጣሁት። ግን እንኳንም እዛ ብሄድ ኖሮ ራሱ እኔን እንደምታጠቁ ነው ያወቅኩት። እኔ እግዚአብሔር ባርካት መዳሟ።
ሳሪ ተመልከች፣ ስም ይበል።
ተረጋጉ። ለሰይጣን ቦታ አትስጡ እባካችሁ። ተረጋጊ እህቴ ንግስት ሳሪ ተረጋጉ። ለሰይጣን ቦታ አትስጠው እባካችሁ። እዚህ ጋር ሳሪ ማለት በእኔ ምክንያት ነው፣ በእኔ ምክንያት ስለሆነ የተሰደባችሁ ከሆነ እኔም ይቅርታ ጠይቃለሁ። እሷ አልተናገረችም፣ አልተሳደበችም። አከሌ እንዲሆኑ እንዲሆኑ ማለት አላለችም። ግን በእሷ ምክንያት ምናልባት የተሰደባችሁ ካለ እሷ ይቅርታ ትጠይቃለች። አንቺም እንደዛ ለማለት ነው። በአንቺ ምክንያት ምናልባት እነሱም ተሳደቡ ሊሆኑ ይችላል። ስለዚህ normal ነው። እናንተም ሁለታችሁም ስደት ላይ ናችሁ። አንድ አይነት ስራ ነው የምትሰራው እህቴ።
ታሜ እሷ ነች እኮ አማራ ይቅርታ መጠየቅ አለባት፣ ባሏንም ይቅርታ መጠየቅ አለባት። እሷ ነች እኮ መጀመሪያ ያወጣችው ነገር። እኔ አላወጣም እኮ እስካሁን ድረስ አይደል እንዴ? ኢትዮጵያኖች ፍረዱ። አላቃትም ያለችው እሷ ነች እኮ። እኔ live ላይ ከፍታ ስማኝማ፣ አንዴ ይቅርታ ታላቄ sorry በስ ያ live ላይ ከፍቼ እኔን እንደዚህ ነች ሳራ እንደዚህ አድርጋለች እኔን ምን ብል ኖሮ ነው ድብና አድርጌ ተንበርክኬ ይቅርታ ጠይቅሻለሁ። ኢትዮጵያዊ ነሽ፣ በኢትዮጵያዊነቴ ነው የሚያውቀው እኔ በብሔርነት አይደለም። አንቺ ነሽ እኮ አናቃትም። አያችሁ አይደል? ትንሽ የምናወራ ነገር ብዙ ነገር ጣጣ ይዘ እንደሚመጣ አንቺ ነሽ አማራዎችን መጠየቅ ያለብሽ እንጂ እኔ ይቅርታ አልልም ማንም ሰው ማለት ነው። ምንም ስላላረኩ
ምንም ያወራውን ነገር ጣጣ ይዞብኝ አልመጣም። ስላከበርኳችሁ
ይኸው ያወር ይኸው አለ እኮ አይሾዩ።
አዎ አዎ ብያለሁ፣ አዎ ብያለሁ፣ አዎ ብያለሁ
እኮ ያልሽም አንቺ ነሽ እኮ አማራዎችን መጠየቅ ያለብሽ፣ ብሔር ብሔረሰቦችን መጠየቅ ያለብሽ አንቺ ነሽ እኮ። አላቃትም ያልሽው ሰው አውቆ እኮ ነው እኔን የሸለመኝ።
ብሔረሰቦች አልተሳደብኩም። እኔ እኮ ብሔር ብሔረሰቦች
እኔ የደቡብ ልጅ ነኝ እኮ። እቺ ልጅ አናቃትም፣ እዚህ ብትመጣ ራሱ አናቃትም ብለሽ ያወራሽው አንቺ ነሽ እኮ። እኔ አልተናገርኩም እኮ አንገት ዝም እኮ ነው ያልኳት።
አናቅም፣ በቤቴ ብትመጪም አናቅም፣ አናቅም።
አንቺ ማወቅ ራሱ አይጠበቅብሽም እኮ። አንቺ በልጭ ስለታወቁ አይመጣም ማወቅ ራሱ አይጠበቅብሽም እኮ አንቺ።
ለምንድን ነው ውስጥሽ እኔ ማወቅ ካልተጠበቀብኝ ለምንድን ነው ውስጥሽ?
ንግስት አንቺ ማለት አሁን አላቅሽም ማለት አላቅሽም ማለት ወንጀል ነው። በአንቺ ማለት
ሳርዬ በቃ እኔን respect እንደምታደርገኝ አውቃለሁ። መከባበርም ጥሩ ነው። አሁን እኮ እንደሚታረቅ ሰው ሳይሆን አዲስ ጦርነት እንደሚፈጥር ሰው ነው የምትነጋገሩት ያላችሁት። ይሄ የውስጣችሁ ያመቃችሁትን ነገር ብታወጡትም ጥሩ ነው፣ ችግር የለም። የተበሳጫችሁበት ነገር ካለ ሳርዬ አይደለም አሁን ይቅርታ እንደሚባባል ሰው
ሳርዬ ምንም ነገር የለም ኑሮብኝም አያውቅም። ታውቂኛለሽ፣ አንድም ቀን የለብኝም። ምክንያቱም እኔ ከውስጤ ላይ ችግርም የለብኝም። አላቃትም ማለት መብቴ ነው። አላቃትም አላቃትም ተጽዕኖ ካልፈጠረባት እንዳለችው አሁን የኔ አለማወቅ ተጽዕኖ ካልፈጠረባት ይቅርታ አልጠይቃትም። ግን ተጽዕኖ ፈጥሮብኛል ሳሪ አለችኝ። ተጽዕኖ ፈጥሮብኛል ያንቺ አላቅሽም ማለት ስላለችኝ respect ስላለኝ ይቅርታ ጠይቃታለሁ። ግን
በቃ አለቀ እኮ እዛ ላይ ነው ያለው point ኡ። አሁን እዛ ላይ ተነጋግራችሁ እሷም ደግሞ በእሷ ምክንያት ለደረሰ ነገር ትጠይቃለች ይቅርታ። አንቺ ራስሽን ይቅርታ ጠይቂኝ። አንቺ ይቅርታ ካልጠየቅሽኝ እኔ አልጠይቅሽም አትበይ። በቃ ተይው።
እንዴ ሳሪ የሚባል የለም። መጀመሪያ መስማማት አለብን። እሷ በደረሰው ነገር እኔም ደግሞ ተጽዕኖ ደርሶብኛል። ማህበሬ ተሰድቧል። ማህበረሰቤ ተንቋሿል። እኔም ውስጤን አሞኛል። እንደ አማራ ማህበረሰብ አማራ ቆምጬ ቆማጣ እየተባልኩ ስራ እንዳልሰራ ታግጃለሁ። ስለዚህ እኔም ተጽዕኖ ደርሶብኛል። እኔም ይቅርታ እፈልጋለሁ እንደ ማህበረሰብ። ስለዚህ ይሄ ነው የኔ ነገር፣ ይቅርታ።
አሁን መጀመሪያ ማህበረሰቡ በእናንተ ምክንያት ነው የተነሳው እንጂ ማህበረሰቡ ምንም ነገር የለውም። በሁለታችሁ ምክንያት ነው። ስለዚህ ሁለታችሁ መጀመሪያ ይቅርታ ተጠያየቁ። ከዛ ወደ ማህበረሰቡ እንሄዳለን። መጀመሪያ እስኪ እናንተ ታረቁ። ይቅርታ ጠይቂያት፣ አንቺም ይቅርታ ጠይቂ ንግስትዬ። በቃ እሷ ብላሻለች። እኔ የነገርኩት የተናገርኩት ነገር ጎድቶሽ ከሆነ።
አስቀይሜሽ ከሆነ ይቅርታ፣ እኔ ግን ለዛ አስቤው አይደለም ብላለች። ንግስት ደግሞ የምትያትን ነገር ተናገሪና እዚሁ እንቋጨው። ከዛ ወደ ማህበረሰቡ፣ ወደ ባሏ፣ ወደ አንቺም ደግሞ ወደ ሀዲያ ሰዎች የተናገሩትን ነገር እናወራለን። አሁን ግን መጀመሪያ እናንተ ሁለታችሁ ይቅርታ ይቅርታ ተባባሉ። ሳርዬ፣ ይሄ ሁሉ ሰው 20 ምናምን ሰው ቁጭ ብሎ እናንተን ነው እንትን እያለ ለይቅርታ ለምንድን ልባችሁ ደነደነ? ምንድነው ችግሩ? ይቅርታ እኮ ምንም አይደለም።
ሳሪ፣ እኔ እኮ አይደለም እንዴ ሀሳቤን ተናገርኩ እኮ ነው።
በቃ አሁን ድገሚና እኔ አስቀይሜሽ ከሆነ ለአንቺ ተሰምቶሻል፣ በዚህ ይቅርታ ቢያት። አንቺ ደግሞ
ሳሪ፣ አዳምጪ ሳሪ። እሷ አስቀይሚያ ከሆነ ሳይሆን የተናገርኩ ንግግር ተጽዕኖ ፈጥሮባት ከሆነ ይቅርታ እጠይቃለሁ ብያለሁ። እሷም ደግሞ ለተፈጠረው ነገር
እሷ ትበል ትላለች፣ እሷ ትላለች። አንቺ የራስሽን በይ። እሷ ትላለች፣
ሳሪ ትጠይቃለች።
ትላለች። አንቺ በይ የራስሽን። እኔ እሷ ትላለች፣ ምንም ችግር የለም። ለእኔ ተይው።
ይኸው ስሚኝ አዳምጪ ሳርዬ። እሷም ደግሞ ለተፈጠረው ነገር፣ ማህበረሰብ ለተሰደበው ነገር፣ ባለቤቴ ለተሰደበው ነገር አዎ ይቅርታ እጠይቃለሁ ስትለኝ ብቻ ነው ይቅርታ የምጠይቃት። ያለበለዚያ ለእኔ ውርደት ነው፣ ለእኔ ሽንፈት ነው፣ ለማህበረሰቡ ውርደት ነው። ሳሪ፣ አላደርገውም። በአንገቴ ቢላዋ ይግባ፣ የሚመጣውን ነገር በጸጋ እቀበላለሁ። አላቃትም ማለት እንደዚህ አይነት ነገር የሚያመጣ ከሆነ እውነትም አላቃትም። ንግስት ግን አሁን አውቂያታለሁ። ወደፊት በደንብ እንተዋወቃለን። ላደረኩ ነገር ይቅርታ ጠይቅ። ግን በጭራሽ አዎ እንደዚህ ብለን እስካልተስማማን ድረስ እኔ ለማህበረሰቤ ውርደት ነው። ሳሪ፣ አላደርግም። ይቅርታ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ሁላችሁንም። ከሀዲያ ልጆች ጋር ጸብም የለኝም፣ ከእሷም ጋር ጸብም የለኝም። የፈጠርኩባትም ተጽዕኖ የለም። ግን ከሆነ ደግሞ ይቅርታ ጠይቃለሁ። እሷም ይሄንን ስትለኝ ይቅርታ ጠይቃለሁ። ሳሪ ሳሪ ሳሪዬ፣ እኔ ቅድሚያ እንድናገር አትፍቀጂልኝ። እሷም ትናገር ሀሳቧን። እኔ አፌ ዝም ማለት ስለማይችል ነው።
አሁን አንድ ነገር ልበል ሳርዬ። አሁን አንቺ የአማራ ማህበረሰብ ተሰድቦብሻል፣ እሷ ደግሞ የሀዲያ ማህበረሰብ ተሰድቦበታል። ለእውነት ከሆነ ሁለታችሁም የሁለታችሁ side ነው የተሰደበው። እሷም ማህበረሰቧ ተሰድቦባታል፣ አንቺም ተሰድቦብሻል። ባልሽ ተሰድቧል፣ እሷ ባሏ አልተሰደበም። ያ ነው ልዩነት ያለው። ስለዚህ እናንተ አንቺም እኩል ናችሁ። ሁለታችሁም ይቅርታ ተጠያየቁ። አንቺም በእኔ ሰበብ ቤተሰቦችና የአንቺ ማህበረሰብ ስለተሰደበ ይቅርታ፣ ሳርዬም አንቺም ደግሞ ይቅርታ ተባባሉና እዚሁ እንጨርሰው። እሺ በቃ ይሄ ነው solution ኑ። ከሁለታችሁ ምክንያት ሆናችኋል። ስለዚህ መጀመሪያ ነገር አንቺ ነገሩን በአንቺ ቤት ስለተጀመረ እሷ ያስቀየምሻትን ይቅርታ ትጠይቂያታለሽ። ከዛ በኋላ ግን የማህበረሰብ የሁለታችሁ side የተሰደቡት ቤተሰቦች ወይም ደግሞ የአንቺም ዘር የእሷም ዘር የተነኩትን ሁለታችሁም ይቅርታ ጠይቁ።
እኔ ሳርዬ ሀዲያንም አልተሳደብኩም፣ ማህበረሰብ እንዲሰደብም አላደረግኩም። የተናገርኩት ንግስትን ነው። ንግስትን መናገሬ ለንግስት ብቻ እንጂ ይቅርታ የምጠይቀው ለማህበረሰብ አይደለም። ግን ለሚወዱኝ ለሚያከብሩኝ ለሀዲያ ልጆች በቁጥር ይቅርታ ጠይቃለሁ። አንድ በደንብ አዳምጪ ሳሪ። ለሀዲያ ማህበረሰብ ብዬ አልተናገርኩም። እንደ ማህበረሰብም ገብቼ የተሰደበበት ቤት አልተቀመጥኩም። ነገር ግን አሁን እሷም አዎ ሳሪ ይሄ ነገር ነው፣ አንቺ ይህንን በማድረግሽ እኔ እንደዚህ ብያለሁ ካለችኝ እሺ ጠይቂያት፣ እንስማማ። ይኸው።
Okay፣ አሁን እኔ እሷ ከመናገሯ በፊት አንዴ ልናገር ሳርዬ፣ ለምን እንደሆነ ታውቂያለሽ? አንቺ ስደቡ ብለሽ እንዳልተናገርሽ ሁሉ ሰዎቹ ወጥተው ነው የተናገሩት። እሷም ደግሞ ካፏ እንዳንቺ የተናገረችው ካለ እዚህ ህዝብ ፊት እኔ ፈርድባታለሁ። የተናገረችው ነገር ካለ ማስረጃ ካለን ትቀጣለች። ይቅርታም አይደለም ሌላም፣ ግን በእሷ side ሁነው እሷን አክብረው ለሚናገሩ ሰዎች እሷ ይቅርታ ትጠይቃለች እንጂ እንዳንቺ እኩል የአንቺም ቤተሰቦችሽ ለአንቺ ተቆርቁረው እንደሚናገሩ ለእሷም ደግሞ እንደዛ ነው።
እውነት ለመፍረድ ከሆነ። ስለዚህ ሁለታችሁም በዚህም side ያሉት በዚህም side እሷ እያለች ቤቷ የተናገሩትን አዎ at least ተው ይሄ ነገር እኔን እንትን አታርጉኝ ብላ አለመናገሯ እሱ ላይ ልንወቅሳት እንችላለን። ሌላው ነገር ግን እሷ እስካልተናገረ
ሳይሆን ሳሪ፣ ወቀሳ ሳይሆን ይቅርታ ነው የምፈልገው።
እሱማ ይቅርታ ትጠይቃለች። ይቅርታ ግን ካፏ የወጣ ነገር ደግሞ more ካለች
ካፌ የወጣ ነገር የለም። እኔ ንግስትን ካፌ የወጣ ነገር አለ።
ካፏ ከንግስት የወጣ ነገር ካለ፣ የሰደበች ካፏ ካለ።
እኔም ካፏ የሀዲያ ማህበረሰብ አልተሳደብኩም። የሀዲያ ማህበረሰብ እንዲሰደብ አላደረግኩም። ንግስትን ትምጣ ይቅርታ ልጠይቅ ብዬ ሳሪ፣ እኔ ብዙ በመናገር ሰዓት በጣም ሌላ፣ ስለዚህ ለእኔ ብቻ እድሉን አትስጭኝ፣ እሷም ትናገር። እኔ ነገር ሳሪ የምንስማማ
በቃ እሺ ትናገር፣ እሺ ትናገር፣ እሷ ንግስት ተናገር። እሺ።
ስሚ ሳሪ፣ ወድሻለሁ፣ አከብርሻለሁ። ከአንቺም አልፎ በጣም ወዳችኋለሁ፣ አከብራችኋለሁ። ሰው በመሆናችሁ እወዳችኋለሁ፣ አከብራችኋለሁ። ብዙ ነገር ሰርቻለሁ። በብዙ ሚሊየን ሰዎች ያውቁኛል። ችግር የለብኝም። ነገር ግን ማህበረሰቤ ስለተሰደበ ማህበረሰቤን ይቅርታ የምጠይቅ ከሆነ ይቅርታ ጠይቃታለሁ። ለጥፋቴ ለንግስት ብቻ፣ ንግስትን ስላጠፋሁ ወይም ደግሞ ንግስትን እንደዚህ አይነት ነገር ስላደረኳት። ከዛ ውጪ በተአምር ሳሪ አዎ እስማማለሁ እስካላለች ድረስ አልጠይቅም። ይሄ ማህበረሰቡን መግደል ነው፣ የሞት ሞት ነው።
ንግስቴ እድሉ ላንቺ ይሰጥ። ምንድን ነው ሀሳብሽ? የምትይው ነገር ካለ፣ የተሰማሽ ነገር ካለ።
ቤኪ ከቤራን አስገቡ please። ያው ከሷ በኩልም ሁለት ስለገባ ከኔ በኩልም ሁለት መግባት አለበት።
ከኔ በኩል የገባ የለም፣ አይገባም። ቤኪ ከገባ እኔ ትቼ እወጣለሁ።
ችግር የለም። ያውራ እሱ።
ቤኪ
እኔ ደግሞ ይቅርታንም አልጠይቅም። ያጠፋሁት ነገር ካለ ይቅርታ ጠይቅሻለሁ። መረጃ ካለ ስምኝማ ነው አይሳድ አሹ ሊያወራ እስቲ ይቅርታ።
ሲሳደብ የነበረ ቆይ ቆይ አሹ ችግር የለም። አሹ ጋር እስማማለሁ።
ስምኝማ።
እስቲ ዝም በሉ፣ ሁለታችሁም ዝም በሉ፣ እባካችሁ ዝም በሉ please።
እስኪ ዝም በሉ፣ ዝም በሉ። አዎ።
Mute አድርጉት እባካችሁ። አንደኛ ፈጣሪን ፍሩ። ቢያንስ ሰውን ካልፈራችሁ ፈጣሪን ፍሩ። ታሜ አንተን ልጥራው እዚህ ያው እና ሁለተኛ እዚህ የመጣችሁት ለእርቅ ነው። ዛሬ ክፈተቿን ልታስታርቅ ነው እንጂ እናንተን እዚህ አምጥታ የምትባለው አይደለም። አንድ ነገር እኔ ማለት የምፈልገው ያው ለእርቅና ለማስታረቅ እስከመጡ ድረስ እዚህ ብቻ አይደለም። አንደኛ ሁለቱም ማህበረሰብ ተሰድቧል። በዚህ ላይ አማራ ሀዲያም ተሰድቧል። አማራን እየሰደበ ያለው ልጆች ሀዲያን ላይወክሉ ይችላሉ። ሀዲያን ላይ እየሰደበ ያሉ ልጆች አማራን ላይወክሉ ይችላሉ። አንድ ነገር ማወቅ አለብን። በዚች አጋጣሚ ፖለቲካ የሚጠቀሙ ሰዎች ሊኖሩም ስለሚችሉ ግን እርቅ ላይ አትደውሉ please። እዚህ በምትደውሉ ስልክ ነው live አለው እባካችሁ። ስለዚህ እርቅ እስካልቀረው ድረስ ይታረቁ፣ እርቅ እንፈልጋለን። ግን በእህታችን ሳሪም በኩል በንግስታችንም በኩል በሁለቱም በኩል ውጪ ነገሩን እያራገቡ ያሉ ሰዎች እርቅ የማይፈልጉ ናቸው። እንድታረቁ የምንፈልግ ከሆነ አሉ ልጆች አሉና የተወሰኑ ልጆች እዚህ መጥቶ ማስታረቅ ካልቀረ እናስታርቅ። ሳሪም ስራዋን ትስራ፣ እህታችንም የእሷም ስራ ትስራ። ከእንደዚህ አይነት ፖለቲካ እንውጣ። ፖለቲካ ምንም አይጠቅምንም። ሳሪ በጠየቀችዋ ወይ በተናገረችዋ ንግግር ላይ ንግስትን ማስቀየሟን አውቃ በዚች part ነው አስቀየምኩሽ አይደል ይቅርታ ትበል። ከዛ ንግስትም ምናልባት ያጠፋችዋ ቦታ ካለ ንግስት በዚህ ነው ያጠፋሽ እና በዚህ ይቅርታ ባይ ማህበረሰብ በምትልሳቸው እኔ በጣም ታውቃለች፣ straight ነው የሚያወራው። ማህበረሰብ ባለችው እንደ ጆኬር ሀዲያን የሰደበ ሰው አለ የለም። በጣም ትናንትና ምን ብሎ እንደሰደበ እኔ አላወራም፣ ምክንያቱም የሌለው ነገር ስለሰደበ። ስለዚህ በማህበረሰብም ከምትሄጂ ማህበረሰቡን ሰድባለች ከምትሄጂ ንግስት አንቺን በማሰደቧ ባለቤትሽን በማሰደቧ ሌላ ሌላ ነገር አድርጋ ከሆነ ይቅርታ ጠይቃለች ቃል በቃል። በማህበረሰብ አትሄጂ እባክሽ። ግን እዚህ ላይ አሉ ልጆች ይምጡና ማስታረቅ ካለብን ሁላችሁም እንድታረቁ ነው የምንፈልገው። ግማሽ part የምንታረቀው ነገር የለም። ሁላችሁም ታረቁ አሉ ወንድሞቻችንም አንዳንድ እህቶቻችንም በአንቺም መሀል ሆኖ ከሌላ መሀል ላይ የማይሆን ነገር እየሰሩ ያሉ ልጆች ስላሉ ይምጡና በስነ ስርዓት ቤቱ take care እየተደረገ አውርታችሁ ታረቁ። በቃ ከዛ አለፈ በማይሆን ነገር ፖለቲካ አትሰሩ እባካችሁ። ሳሪ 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 አረበሻ እናታችን አንቺ እንደውም እነሱ ሁለታችሁም አያወሩ። በቃ ከዚህ በኋላ ሁለታችሁም አያወሩ። ሌላ ሰዎች ይግቡና በእነሱ በቃ እነዛ ሰዎች በሚወስኑ ውሳኔ ላይ ሁለቱም እንድታረቁ ነው እንጂ ሁለቱም እንካ እንካ እየተባባሉ በማይሆን ነገር ውስጥ ነው እየገቡ አሉ። እንደዚህ በእንደዚህ አይነት አንቺ ይቅርታ ጠይቀ እኔ አልጠይቅም፣ አንቺ ጠይቀ እኔ አልጠይቅም እየተባባሉ እንዴት ነው ይቅርታ ሊጠያየቁ የሚችሉ? ስለዚህ በየትኛውም ነገር ላይ መሀል ላይ ያለ ሰው አሁን ታሚ ያለ እዚህ ላይ ጁጁማ ማናት አለች፣ አላወሩም። ግን እስካላወሩ ድረስ ሁለቱም ሰው እያወሩ እንዴት ሆኖ ነው መታረቅ የሚችሉ? ሌላም ሰው ይምጡ ይናገሩ፣ ጥፋት ሳሪ ጋር ያለንም ጥፋት ያወሩ፣ ንግስታችንም ጋር ያለው ጥፋት ያወሩ፣ ከዛ ያስታርቁ። በቃ ትክክለኛ እርቅ እስከሆነ ድረስ በእንደዛ አይነት መልክ ይታረቁ። ሁለቱም እንካ እንካ እየተባባሉ በምታረቁት angle አይደለም ያሉት።
طيب እኔ ማለት ችግር የለም ሀሳብ እንደግፋለን። ግን ማለት የሚገቡ ሰዎች ካሉ በስርዓት ማለት ነው። ምንም ያኔ ደንበር ማለፍ የለብንም። እኛ ለማስታረቅ እስከሆነ ሌላ ሌላ ነገር ማለት ማውራትም ሌላ ነገር ማስገባት አያስፈልግም። ነገሩ ከሚበርድ ማስረዘምም አያስፈልግም። እንደነገርኳችሁ ከመጀመሪያ ነገሩ በጣም ቀላል ነው እህቶቼ። በአንቺም በኩል ይቅርታ፣ እህት ንግስት ደግሞ በአንቺም በኩል ካጠፋሁኝ ይቅርታ፣ በእኔ ከተሳደባችሁ ወይም የሆነ ነገር ከደረሰባችሁ ማለሽ ይቅርታ። እንግዲህ ፈጣሪ ትልቁ ፈጣሪ እንኳን እኛ ይቅር ይለናል። እኛ ማንን? ሁላችንም ማለት እዚህ ጋር ያኔ ለስንት ቀን ነው የምንኖረው? ለስንት ዓመት ነው የምንኖረው? ነገ ወላሂ ነፍሱን ይማረው ማለት ነው ይባላል። ስለዚህ እህቶቼ خلاص ስደት ላይ ናቸው። አንድ አይነት ነገር ነው የምታደርገው። እባካችሁ ነገሩ አብርዱት።
ሳሪ አንድ moderator ስጠኝና እስቲ የሚያስገባው ሰው አለ ወይ አስገቢ።
ማንን ነው የምናስገባልክ? ንገረን አሹ።
ቤኪን አስገቢ። Admin ያለ ሰው ማን እንደሆነ።
እሺ ቤት አንድ አበባ ስጥ። እሺ
እኔ ማንም ሰው እዚህ እንዲገባ ማናችሁንም እንግዲህ እኔ ተናግሬያለሁ። ሁለታችሁ የምትጨርሱ ከሆነ እንጨርስ። ማንም ሰው ገብቶ እንደገና ተመልሰው ወደ ብጥብጥ እንድትገቡ አልፈልግም። እኔ ማንም ሰው ሁላችሁም ውረዱ፣ ሁለታቸው ይጨርሱ። በቃ ሁለታቸው ይጨርሱና ከጨረሱ በኋላ ሰዎቹ ይገባል። እናንተ ይቅርታ ልትጠያየቁ ሁለታችሁ ብቻ ነው የተነጋገርነው። ጁጁ
ወይ ሳሪ
እነሱ ሁለቱ ይጨርሱ፣ ሁለቱ ይጨርሱ። ማንም ሰው ከዛም side ከዛም side ገብቶ ያው ታሜ አስታራቂ ነው መሀል ገብቶ አንቺ ያው moderator ነሽ፣ መሲ ምንም እንዳትናገሪ፣ ብሬክስም ሁላችሁም በቃ ለይቅርታ ሁለቱ ይጨርሱ። ምንም ነገር ለይቅርታ እስከመጣችሁ ድረስ ሁለታችሁ ይቅርታ ጨርሱ፣ ሰላም ይፈጠር።
ከስር እንጨርስና ቤኪን መጥተዋል፣ መሲም አለች፣ ብሬክስም አሉ። በቃ መሀል ላይ ሆነን ያለውን ነገር reality ውን አውርተን ይታረቁ። በቃ ፍቅር ነው የሚሻለን እንጂ
ሳሪዬ እኔ ማለት ነው ቤኪ ከገባ ቤኪ ካወራ ቤኪ እንትን ካለ እኔ እወጣለሁ።
አይገባም እኮ ማንም አይገባም አልኩሽ። ማንም ሰው
እኔ እወጣለሁ፣ ችግር የለም። እናንተ ታረቁ።
እሱ ከገባ እኔ
እኔ እወጣለሁ፣ እናንተ ታረቁ፣ ችግር የለም።
በቃ አልገባም።
ሳቹ አንድ ነገር ልጠይቅሽ፣ ሳቹ አንድ ነገር ልጠይቅሽ፣
አሹ ላ አልፈልግም። ከ respect ውጪ
አንድ ነገር ልጠይቅሽ፣
ከ respect ውጪ ከምን ውጪ ከነ ባለቤቴ ከነ ድርጅቴ ጠብር ግፍ አድርጎ ሲሳደብ ስለነበረ እሱ ካለ ምንም እርቅ አልፈልግም። ምንም ማለት አልፈልግም። እወጣለሁ፣ በቃ እወጣለሁ። ማንንም አልፈልግም። ማንንም አልፈልግም ማለቴ እኔ እሱ ካለ አልፈልግም። ምክንያቱም አንድም በአንድም በሌላም ሰበብ እሱ ነው እንደዚህ አይነት ነገር ሲያነሳሳ የነበረው።
እኔ አንቺ ከሰው ጋር ተጣልተሽ አታውቅም? ሳሪ ተሳድበሽ አታውቅም? እ?
ወያሹ ምን አልከኝ?
ስሜታዊ ከሰው ጋር ስሜታዊ ስትሆኝ ምን እንደምታወሩ እንኳን አታውቂም። ተሳድበሽ ታውቃለሽ፣ ተጣልተሽ ታውቃለሽ፣ እናውቃለን ሁላችንም። ግን immediately on that moment ምን እንደምናወራ አናውቅም። ገባሽ? አንዳንዴ ባለማወቅ ከሁለቱም side ያልተረጋገጠ ነገር ባለመስማታችን ዝም ብለን እንገባለን። ቤኪም ያጠፋው ነገር ካለ እዛ ቤኪንም ይቅርታ እናስጠይቃለን። ወንድማችን ነው።
እኔ ልውረድ አንድ ጊዜ ብሬክስ ወንድሜ
ምንም እንትን የምለው ነገር የለም። ግን ይቅርታ ከሆነ
ይውጣ፣ እሱም ይውጣ። ቤኪ እንደወጣ እሱም ይውጣ። አንተ ባትወጣ እንኳን እኔ እወጣለሁ።
No, እኔ እወጣለሁ፣ እኔ እወጣለሁ። ሌላ
ውጣ። Yes.
አይመለከትም ይሄ ነገር ማለት ነው።
ስለዚህ ቤኪም ያጠፋው ቤኪ እንደዚህ ለምንድን ነው አልከኝ ብለሽ ብትጠይቅ እንደ ሰውነቱ በጣም ትልቅ ነገር ማለት ቤኪ ለምንድን ነው እንደዚህ አልከኝ? ጠርተኛል ወይ? በውስጡ እንኳን አወርተኛል ወይ? አ? ጥፋቱ የት እንዳለ ሳያውቅ ወይ አውቁም እንደዚህ ብሎሽም ከሆነ record ም ደርሶሽ ከሆነ ምን ከሆነ መጀመሪያ ቤኪን ነው መጠየቅ አለብሽ ከመቃወምሽ። አጥፍቶ ከሆነ ቤኪ አይ የተናገርኩሽ በዚህ በዚህ
ጁጁ በእናትሽ እነሱ ሁለቱ ብቻ ይቅሩና ሌላው ሰው ይውረድ።
እሺ።
በቃ እኔ የምፈልገው ሁለቱን ብቻ ነው። ከዛ በኋላ ከጨረሱ በኋላ ሌላው ሰው ይገባል።
እሺ።
እሺ ሳርዬ በቃ አሁን እንጨርስ። ንግስቲ በቃ የይቅርታ ልብ ይኑርሽ። አንቺም እንደዚህ አይነት እንትን አይደለም። ለይቅርታ እስከመጣችሁ ይቅር ይቅር ተባባሉ። ለምንድን ነው እንደዚህ የምትሆኑት? አይዟችሁ። ይህን ያህል እናንተ እኮ እህታማሞች ናችሁ። ምንም በመሀላችሁ የቆየ ጸብ የላችሁ። አትተዋወቁ። በቃ ታረቁ እኮ ነው አንበሳው እየወረደ ያለው እንድትታረቁ ነው። ኧረ የሁሉ ሰው ይክበዳችሁ። 31,000 ሰው አለ። እኔ ችግር የለም ሳርዬ፣ እኔ ቤተሰብ ነኝ። ግን የሁሉ ሰው ከዓለም የሚያያችሁን ትንሽ ኧረ ልክ እንትን ሆነ እኮ በቃ።
እኔ ነው እኮ እንትን እኔ ተናገርኩ እኮ።
አንቺ አይደለም ሳሪ፣ ለምን አትይም አንቺ?
እሺ ሳሪ ስትይ ነው።
አሁን እኮ ከንግስት ነው እየጠበቅኩ ያለሁት። አንቺ ጋር ተነጋገርን ጨረስሽ እኮ። ንግስት ናት አሁን የምትናገረው፣ እሷን እንጠብቅ።
እኔ ምንም የሰደብኩት ነገር የለም እኮ። ለምሳሌ ያው አማራም ከተሰድቧል ካለች ያን የደቡብ ልጆች ስለተሰደበ 50-50 ነው። ግን እዛ ጋር አና ስላለች ስትል ነው ፈልገው
አለችሽ እኮ ይቅርታ ብላለች፣ እሷ እኮ ይቅርታ ብላሽ፣ አንቺ ደግሞ ይቅርታ በእኔ ሰበብ አንቺና እኔ በተመጣ ለተሰደበ የአንቺ የአማራ ቤተሰብ ባለቤትሽ በእኔ በኩል የተሰደበ ይቅርታ ትያታለች። እሷ ደግሞ እኔና አንቺ በተነጋገር ነው በተነሳው ግጭት የአንቺ ለተሰደቡት እሷ አይደለም የሰደበቻቸው፣ ግን ምክንያት በአንቺም ሆነ በእሷ ምክንያት ሆነው ለተሰዳደቡ እናንተ ሁለታችሁ ይቅርታ ተጠያየቁ። ምክንያት ስለሆናችሁ እናንተ እንጂ አልሰደባችሁም።
ስም ለምሳሌ ስም ከአማራ ተሰድቧል ነው 50 ስለሆነ እሷን ይቅርታ አልጠይቅም።
አዎ።
እናንተ ከበየ ለኩኝ ሲልክ ደወልታ ኮታን ኪን መረም ወጭ ሞጎን
ባልዋ የተሰደበው ባልዋስ ለባልዋስ?
ባሏን እኔ ሰድቤ ያለው ሳራ ባል እንደዚህ ነው ብዬ ሰድቤ ያለው የእሷ ስራን አቋሽሽ ያለው ካቋሸሽኩ መረጃ ካለ ድብና አድርጌ ይቅርታ ጠይቃታለሁ።
ግን እኔ ምንም የተናገርኩት ነገር የለም። እሷ ነች የሰደበችኝ። እኔ መስደብ ሳይሆን ያቆሸሸችኝ፣ አላቃትም ያለችው እሷ እኔን ይቅርታ ትጠይቀው እንጂ እኔ ማንንም ብሔር እኔ ይቅርታ አልጠይቅም ስላልሰደብኩ። አማት 50-50 ነው የተሰዳደበ እየተሳደቡ ከአማራ ከደቡብ እኔ ማንንም ይቅርታ አልጠይቅም።
ቦታ እንዳትናደጅብኝ፣ ቦታ እንዳትናደጅ እሺ።
ምን አልሽኝ ሳርዬ?
ሳርዬ ቦታ እንዳትናደጅ።
አይ እንደሱማ አታደርጊም ሳርዬ። እንቋጨውና እንለያያለን። ለምን መሰለሽ ሌላ ሰው እኔ respect እንደምታደርግኝ እንደምታከብርኝ አውቃለሁ ሳርዬ። እኔ ምን ያህል እንደምወድሽ ታውቂያለሽ። እዚህ የመጣችሁት ይቅርታ ልትጠያየቁ ነው እንጂ ሰው እንዲያያችሁና ይሄንን ንግግር አይደለም። ስለዚህ አንቺ አላቅም እንግዲህ ምን እንደምላችሁ እኔ የማውቀው ነገር የለም። ይቅርታ መጠየቅ እኮ ምንም ነገር ክብር ነው እንጂ ምንም አይደለም። ለምንድን ነው እንደዛ የምትሆኑት? ንግስቲ
2 ደቂቃ ልውጣ።
የት ትሄጃለሽ?
እየጠራችኝ ነው።
የምታወሪያቸው ደውዪና አውሪ። ምናልባት ማውራት ከፈለግሽ እሺ፣ እንጠብቅሻለን። 2 ደቂቃ ችግር የለም። እሺ ሳርዬ
በቃ ቦታ ነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እኔ ነኝ እንደውም እየተዛተብኝ እንትን እየተባለ guys ቪዲዮ ብታደርጉ ነው
ሳርዬ አይደለም
ያውልሽ mute እኔ ምንም ሳሪ እኔ ሳርዬ እንደሱ አይደለም አትበይኝ። እንደዚህ ነው።
No, እኔ እኮ አንቺን ማሸነፍ አያቅተኝም ሳርዬ፣ እንደሱ አይደለም። እኔ እንደምንም ብዬ ማስታረቅ ነው።
ሲዘጋ ነው ድንጋይ። ሳርዬ ስሚ፣ እወድሻለሁ፣ አከብርሻለሁ፣ አስታርቀሽኛል። ከአንድ አይሉ ሁለት ሶስት ጊዜ خلاص ተጠርተናል። ከአንድ አይሉ ሁለት ሶስት ጊዜ ሶስት ቤት ገብተናል፣ አልመጣችም። አሁንም ቢሆን ሰምተሻ ከሆነ ለባለቤቷም ለእሷም ለማንም ይቅርታ አልጠይቅም። እንደውም ይቅርታ ትበለኝ ብላለች። እሷ እንደውም እኔ ይቅርታ ትለኛለች። አላቃትም አላቃትም። ሳርዬ በደንብ አዳምጪ። አላቃትም ማለት እንደዚህ አይነት ዋጋ የሚያስከፍል ከሆነ እንደውም በየቦታው ዛቻ የሚዛትብኝ እኔ ነኝ። ከነሱቄ ከነ ማህበረሰብ የተሰደብኩት እኔ ነኝ። እንደውም እኔ ይቅርታ እፈልጋለሁ። አመሰግናለሁ ሳርዬ፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ጨርሻለሁ። ከዚህ በኋላ አልጠብቅም። ስለምወድሽ ተቀምጫለሁ። ስለምወድሽ በጣም ስለማከብርሽ ስለምወድሽ አላቅም ማለት መብቴ ነው። አሁንም በደንብ ልንገርሽ፣ comment ክፈቱ guys። እኔ comment ሲዘጋ አልወድም። በማብራት comment ስለምወድሽ አላቅም። እኔ ቤትም ብትመጣ የዛኔ guest ላይ ብትመጣ ራሱ አናቃትም ብያለሁ። አዎ ግን እኔ እግዚአብሔር ይመስገን ጥሩ ልብ ስላለኝ ንጹህ ልብ ስላለኝ አሳወቅኳት፣ ታውቃለች። ስለዚህ ከጎኗ የሆናችሁ ሰዎች፣ ከጎኗ ያላችሁ ሰዎች በጣም አመሰግናለሁ። ታውቃላችኋለች። እንኳን ደስ ያላችሁ። አመሰግናለሁ ሳሪ፣ መልካም
ሳርዬ ቆይ ቆይ ልናገር።
ማርያምን አለ ማርያምን ሳርዬ ማርያምን ማርያምን ነው የምልሽ። ማርያምን አልታረቅም፣ ይቅርታም አልጠይቅም። ማርያምን ነው የምልሽ። ይኸው ሳሪ ወድሻለሁ፣ አልጠይቃትም። በጣም ላደረኩት ድርጊት ራሱ ይቅርታ አልጠይቃትም። ማርያምን ነው የምልሽ። የሰው ልጅ አንዴ ነው የሚለመነው፣ ሁለቴ ነው የሚለመነው፣ ሶስቴ ነው የሚለመነው። በቤቴ ይቅርታ እንድላት ሁሉ አስጠርቻታለሁ፣ አልመጣችም። ግደኝ፣ አልጠይቃትም፣ ወደፊትም አልጠይቃትም። የደቡብ ማህበረሰብን ወይም የሀዲያ ማህበረሰብ አልተሳደብኩም፣ አልጠይቃትም። እኔ ደግሞ ልንገርሽ፣ ወሬ በተግባር አይደለም አሳያለሁ። በቃ።